አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ውድ ሀገሬ ልጆች ያላችሁበት አላህ ይጠብቃችሁ። Like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ዛሬ ይዤላችሁ የመጣሁት የኡመር ኢብኑል ኸጣብ ረዲየላሁ ዐንሁ የህይወት ታሪክ ክፍል 4 ነው ማለት ነው። ከባለፈው ለጥቆ ባህሪያቸው በጥቅሉ ኸሊፋ ዑመር ረዲየላሁ ዐንሁ እጅግ ሀቀኛ ሙስሊም ነበሩ። እንዲህ ጉድ የሚያሰኝ ገድል እንዲሰሩ ያስቻላቸው ሁለት ነገሮች ናቸው። አላህ ፍራቻና ለነብዩ የነበራቸው ፍቅር። ለግል መገልገያቸው ከሆነ በህይወት ማል ንብረት ሌላው ቀርቶ እንጥፍጣፌ ነዳጅ፣ የወይራ ዘይት እንኳን አይጠቀሙም ነበር። የቢሮ ስራቸው በኸሊፍነታቸው የሚደርሳቸው ስራ እንደጨረሱ ወዲያውኑ ኩራዝን ያጠፉታል። ሌሊት ሌሊት ደግሞ ለህዝቡ የሚያስፈልጉትን ለማወቅና አጠቃላይ ሁኔታዎችን ለመቃኘት በከተማ ውስጥ መዘዋወር የዘወትር ልምዳቸው ነበር። በወሊድ የተቸገሩ ምስኪን ካዩ ባለቤታቸውን በአዋላጅነት ይዘው ጥሏቸው ለመሄድ አያቅማሙም። ከበይቱል ማል ግምጃ ቤት የሚቆርጥላቸው ደመወዝ የራሳቸውንና የቤተሰቦቻቸውን መሰረታዊ ፍላጎቶች እንኳን ለማሟላት በቂ አልነበረም። አንዳንድ ታላላቅ ሶሐቦች ኸሊፋው ተቆራጫቸውን ከፍ እንዲያደርጉ ከልመና ባልተናነሰ መልኩ ቢጠይቋቸውም ነብዩ በምሳሌያዊ ሕይወታቸው መመዘኛ ስታደርግ ትተውልናለህ፣ ልከተላቸው ይገባል ሲሉ መልሰዋል። በኢስላም ታሪክ ውስጥ በፍትሃዊነታቸው ደምቀውና አበርተው የሚታዩ ዑመር ኢብኑል ኸጣብ ናቸው። ራሳቸውን ኸሊፋው ጨምሮ ሁሉም ዜጎች በህግ ፊት እኩል ነበሩ። አንዴ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ተሰንዝሮባቸው ለነበረው ቅሬታ ምላሽ ለመስጠት መዲና ፍርድ ቤት ቀረቡ። ዳኛው ለኸሊፋው ክብር ሲሉ ከተቀመጡበት ተነስተው ቢቆሙም ዑመር ተግባሩን በጥብቅ ተቃወሙ፣ ከለከሏቸው። በህግ ፊት ከማንኛውም ዜጋ በተለየ መልኩ መስተናገድ አይገባቸውምና። በአጭሩ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እጹብ ድንቅ ሞዴል ምሳሌ ነበሩ። እስከ መጨረሻው እስትንፋሳቸው ድረስ ሙሉ ኃይላቸውን ለኢስላም አገልግሎት አውለውታል። መቼም ቢሆን ለሙስሊም ታላቅ ባለውለታ ሆነው ይኖራሉ። የኸሊፋው ዑመር ረዲየላሁ ዐንሁ ባህሪ እና ለኢስላም የሰጡት ግልጋሎት እንዘግብ ቢባል ሌላ ግዙፍ ጥራዝ ያስፈልገናል። በዚህ እንግታው። ለአላህ የነበራቸው ፍራቻ። ኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ አለባበሳቸው፣ አመጋገባቸውና ጠቅላላ ባህሪያቸው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተቀራራቢ ነበር። በአብዛኛው የተጣፋና የተለጠፈ ልብሶች ከላያቸው ላይ አይታይም። የሚመገቡትም በጣም ተራ የሆኑ ምግቦች ነበር። በአንድ ወቅት ኸሊፋው ዑመር ረዲየላሁ ዐንሁ ምሳ ተጋብዘው የዚድ ኢብን አቢ ሱፍያን ቤት ሲሄዱ የተለያዩ አይነት ከፊታቸው ተደርድሮላቸው ዑመር መብላታቸውን ትተው።
የዑመር ሕይወት በእጅ በሆነችው በአላህ እምላለሁ፣ የነብዩን መንገድ የማትከተሉ ከሆነ አላህ ሲራጠል ሙስተቂም ከቀጥተኛው መንገድ እንድትወጣ ያደርግሃል ሲሉ አሳሰቡ። የኋላ ኋላ ከኢራን እስከ ትሪፖሊ ያለውን ግዛት ጠቅልለው ሲያስተዳድሩ እንኳን ባህሪያቸው አልተለወጠም። በአብዛኛው የሳር ስሌናዎች ላይ ነበር የሚቀመጡት። ኸሊፋው ዑመር ረዲየላሁ ዐንሁ አላህን አጥብቀው የሚፈሩ እና ለእርሱ ያደሩ ሰው ነበሩ። በሶላት ውስጥ ሲያለቅሱ መስማት የተለመደ ነበር። አንዳንዴማ ሙሉውን ሌሊት ሬሳቸውን በእንባ ጎርፍ እስኪታጠብ አላህ ፊት ቆመው ሲያለቅሱ ያድሩ። በተለይም በፈጅር ሱብሂ ሶላት ላይ እንባቸውን መገደብ ይሳናቸው ነበር። ኸሊፋው ዑመር ረዲየላሁ ዐንሁ ስለ መጨረሻው የፍርድ ቀንና ስለ ጀሀነም ሲኦል የሚያወሱ የቁርአን አንቀጽ ካነበቡ ወይም ሌላ ሰው ሲያነብ ከሰሙ እንባቸው ማብቂያ የለውም። አንዴ የፈጅር ሶላት እየሰገዱ ሳሉ ጭንቀቴንና ሀዘኔን የማሰምተው ሰላምታ የማቀርበው ወደ አላህ ብቻ ነው ከሚለው የሱረቱል ዩሱፍ 86ኛ አንቀጽ ላይ ሲደርሱ እንባ ቀደማቸው። ድምፃቸው ስለሌለ ለቅሷቸውም የመጨረሻ ረድፍ ሶፍ ድረስ ይሰማ ነበር። ኸሊፋው ዑመር ረዲየላሁ ዐንሁ ብዙ ስለሚያነቡ አብዛኛውን ጊዜ አይናቸው አበጥ ብሎ ይታይ ነበር። በፍርድ ቀን በእያንዳንዱ ሰው ላይ የሚደረገውን ሂሳብ አጥብቀው ይፈሩታል። በአንድ ወቅት ደረቅ ሳር ቢጤ በእጃቸው ይዘው ምነው ደረቅ ሳር በሆንኩኝ ከፍርድ ቀን ሂሳብ ለመዳን ብለዋል። ኸሊፋው ዑመር ረዲየላሁ ዐንሁ ሙሉ ሀብታቸውን ለአላህና ለመልእክተኛው አውለውታል ሲባል ከሐቅ መስመር መንሸራተት አይሆንም። በአንድ ወቅት ከራስ ቀጥሎ ከነብዩ ከሁሉ ነገር አብልጬ እወዳለሁ ሲሉ ነብዩ ሰሟቸውና ማንም ሰው ቢሆን እኔን በዚች ዓለም ላይ ካለ ነገር ሁሉ ከራሱ ሕይወት ጨምሮ አብልጦ እስካልወደደኝ ድረስ እውነት ሙእሚን አይደለም የሚል ማሳሰቢያ ሰጡ። ዑመር በምላሹ የአላህ መልእክተኛ ሆይ፣ አሁን ከራሴ ሕይወት ጨምሬ አብልጬ እወድዎታለሁ በማለት እምነታቸውን አረጋገጡ። ኸሊፋው ዑመር ረዲየላሁ ዐንሁ ያላቸው የተውሂድ እምነት ለምንም ነገር የሚበገር አልነበረም። በኸሊፍነታቸው ወቅት ሐጅ ለመፈጸም ሄደው ጥቁሩን ድንጋይ ሲስሙ ከሐጅ ተግባራት አንዱ ነው። እንዲህ ሲሉ ተደምጠዋል። ድንጋይ መሆንህን አውቃለሁ፣ ማንንም ልትጎዳም ሆነ ልትጠቅም አትችልም። የአላህ መልእክተኛ ሲስሙ ባላይ ኖሮ አልስምህም ነበር። በአጭሩ ኸሊፋው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐቀኛ ተከታይ ነበር። ዑመር ታላቁ ዓሊም። በቅድመ ኢስላም በአረቦች ዘንድ ማንበብና መጻፍ ብዙም አይታወቅም። ነብዩ ሰለላሁ ዐለይሂ ወሰለም ወህይ መለኮታዊ ራዕይ መቀበል ሲጀምሩ እንኳን ከመላው ነገደ ቁረይሽ ውስጥ 17 ሰዎች ብቻ ነበሩ ማንበብና መጻፍ የሚችሉት። ከ17ቱ አንዱ ዑመር ነበር። እሳቸውም ያደረጉላቸው ንግግር እንዲሁም አንዳንድ መጣጥፎቻቸው ቆየት ነው ባሉ መጽሐፍት ተዘግበው ይገኙ። ወዲያው ኸሊፍነቱን ሲረከቡ ባደረጉት ንግግር እንዲህ ብለዋል። አላህ ሆይ፣ እኔ ጥብቅ ነኝና አንተ አለዝበኝ፣ ደካማ ነኝና ኃይል ስጠኝ። አረቦቹም እንዳልተገሩ ግመሎች ናቸውና ቀጥተኛውን መንገድ ላስይዛቸው እሞክራለሁ። ዑመር የስነ ጥግም ዝንባሌ ነበራቸውና አንዳንድ ይገጣጠማሉ፣ አንደበተ ርቱዕ ናቸው ከሚባሉት ቁረይሾችም አንዱ ነበሩ። አረበኛ የሚችሉት ሰው ንግግራቸውንና የመጣጥፎቻቸውን ምጡቅ የቋንቋ ይዘት በቀላሉ ይረዳሉ። በስነ ጽሁፍም ዓለም የዑመር አባባሎች ለጥቅስ የበቁ ናቸው። ኸሊፋው ዑመር ረዲየላሁ ዐንሁ በሕጉም ሆነ በመለኮታዊ መስክ አንቱ የተሰኘ ዓሊም ምሁር ነበሩ። ዑመር ስህተት እንዳይሰሩ በመስጋት በደንብ የሚያውቋቸውን እንኳ ቢሆን ብዙ ሐዲስ አይጠቅሱም። ሌሎች ሶሐቦችም ምስክር ካላቀረቡ በስተቀር በሰፊው የማይታወቅ ሐዲስ እንዲያወሩ አይፈቀድላቸውም። ሰምተው የማያውቁት ሐዲስ ከተነገራቸው ደግሞ ነጋሪው ምስክር እንዲያቀርቡ ያደርጋሉ። ምስክር ማምጣት ካልቻለ ከቅጣት አያመልጥም። ታላቁ ዑመር ከቁርአንና ከሐዲስ ሕግ ጋር በማውጣቱም ረገድ የተዋጣላቸው ነበር። የሰጧቸውን ብይኖች፣ ፈተናዎች ለመዘርዘር ቢያስፈልግም ሌላ ጥናት ማዘጋጀት የግድ ይሆናል። እንደሚታወቀው ዑመር ኢብኑል ኸጣብ በኢስላም የስርዓተ ሕግ ታሪክ ውስጥ አዲስ እይታ በምሁራዊ ንፅፅር የሚገኝ ነበር። ከፋች ከመሆናቸውም በላይ በኸሊፍነታቸው ዘመን በሰጧቸው ውሳኔ ብዙ ውዝግቦች ሊያስነሱ የሚችሉ ጉዳዮች አቀዝቅዘዋል። ዳዕዋና ትምህርት። ኸሊፋ የነብዩ ሰለላሁ ዐለይሂ ወሰለም ወኪል እንደመሆናቸው መጠን ዋና ተግባር ኢስላምን ማስተማር እና ማሰራጨት ነው። ቀደም ብለው እንደገለጹት የእስላማዊ ጦርነት ዓላማ ኢስላም ነፃ በሆነ መልኩ እንዳይሰበክ እንቅፋት የሆኑ ኃይሎችን መጥረግ ብቻ ነው። ምንጊዜም ቢሆን ሙስሊሙ ሰራዊት ጦር ከመግጠሙ በፊት የአካባቢውን ሕዝብ ወደ ኢስላም መጥራት አለበት። ኸሊፋው ዑመር ረዲየላሁ ዐንሁ በዚህ ጉዳይ ላይ ጠንከር ያለ አቋም ነበራቸው። ማንኛውም የጦር አዛውንት በቅድሚያ ከተቃዋሚ ወገን ያሉት ወደ ኢስላም ሳይጠራ ምንም አይነት ጦርነት እንዳይጀመር ቋሚ መመሪያ ሰጥተዋል። ተቃዋሚ ወገን ኢስላም ከተቀበሉ ጦርነት መሪዎች አይነሳ፣ ካልሆነ ግን ሙስሊሞች ነፃ በሆነ መልኩ እንዳይሰብኩ እንቅፋት ከሆኑ ወገኖች ጋር ብቻ ውጊያው ይካሄድ። ማንም ቢሆን የራሱን እምነት ትቶ ኢስላምን በግድ የተጋተበት አጋጣሚ የለም። የሙስሊሞች የመስበኪያ የማስተማሪያ ዘዴ ራሱን ኢስላም መኖር፣ በተግባር ሙስሊም መሆን ነበር። ለዚያም ነው ኸሊፋ ዑመር ረዲየላሁ ዐንሁ ሙስሊሙ በየደረሰበት የራሱን ሰፈር መስርቶ ኢስላምን በተግባር እንዲያሳይ ያደረጉ። የአካባቢው ሕዝብ ቢሆን የሙስሊሞችን ተግባራዊ ሕይወት በማጤን ነው ወደ ኢስላም የተሳበው። ማንኛውም ወታደር ቢሆን ምንም አይነት ነገር አስገድዶ እንዲወስድ አይፈቀድለትም። በሙስሊሞች ዘንድ የሚደረገው መልካም አቀባበልና መስተንግዶ በማየት ጠላት ሆኖ የመጣ ሰራዊት ሙሉ በሙሉ ኢስላምን የተቀበለበት አጋጣሚ በርካታ ናቸው። ለምሳሌ ከቃዲሲያ ጦርነት በኋላ አባላት ያሉ የፈረስ ባታሊዮን ክፍለ ጦር በሙሉ እስላም ተቀብለዋል። ከጅላጅል በኋላ ደግሞ የአካባቢው መሪ ከህዝባቸው ጋር ኢስላምን ተቀብለዋል። በሌላው አጋጣሚ የንጉሰ ነገስት የዝድጀሬድን አንድ ባታሊየን ጦር ይመራ የነበረ ሲያን የተባለ የጦር መሪ ከነሙሉ ባታሊዮኖቹ ለኢስላም መለኮታዊ ጥሪ አዎንታዊ ምላሽ ሰጥተዋል። በግልጽ ንግግርም እንዲህ ብለዋል። የተባለችው ትንሽ ከተማ ነዋሪዎች የሙስሊሞችን ባህሪ በማየት ብቻ በአንዴ ወደ ኢስላም ገብተዋል። በዚያው በግብጽ ውስጥ የአንድ የአካባቢ አለቃና ቱጃር ነጋዴ የነበሩት ሻታ የተባሉ ሰዎች ደግሞ ሙስሊሞቹን ገና ሳያያቸው ስለሁኔታቸው ስለባህሪያቸው በመስማት ብቻ ከአካባቢው ሰዎች ጋር ሆነው ኢስላምን ተቀብለዋል። እነዚህ ለአብነት ያህል ተጠቀሱ እንጂ በብዙ ቦታዎች ለቁጥር የሚታክት ህዝብ በሙስሊሞች ባህሪ በመማረክ ኢስላምን ወድደው ተቀብለዋል። ኸሊፋ ዑመር ረዲየላሁ በማንኛውም ሙስሊሞች ቢሆን ሙስሊም ያልሆኑ ሰዎችን መብት